ሊሄድ ያሰበን ሰው አትሄድ ማለት ትርፉ ማስረፈድ ነው የሚባል አባባል አለና ዛሬም ብሩክ እንግዲህ እንደሚታወቀው ሀይሚ ያሳለፈችውን ነገር ሁሉንም ነገር ከተናገረች ካወቀ በኋላ ራሱ ሊሄድ ነው ሊሄድ ነው፣ ስራ ትቼ ነው የመጣሁት፣ ከሀይሚ ጋር ያለው ነገር አቁሟል አብቅቷል እያለ ነው የሚገኘው እና በጣም ነው የገረመኝ። ከሱ በላይ ደግሞ የሀሰን ማሽቃበጥ ማለት አይበቃውም እንዴ እስከ ዛሬ ድረስ? ብቻ የሚያስጠላ ነገር ነው እየተፈጠረ ያለው ማለት ነው። እና ስለ ልጁ ነው አሁንም እያወሩ ያሉት፣ ግን ደግሞ የሀይሜንና የብሩክን ግንኙነት የሀይሜንና የብሩክን ፍቅር ወደ ጎን የተወት የሆነ የተተወ ነገር ነው እያደረጉ የሚገኙት። ግን ዋናው target ኡ ማለት ነው ሀይሚንና ብሩክን አንድ ማድረግ ላይ እንጂ ወይም ደግሞ ስለነበራቸው የነበረውን ክፍተት ስለማሙላት እንጂ ስለ ልጁ ምናምን እሱ ምንም የሚያመጣው ታሪክ የለም። ሲጀመርም ብቻዋን ስለሆነች ነው፣ ብቻዋን ለማንም እንደማትናገር ስላወቀ ነው ልጁ ራሱ እንደዛ ሲጫወትባት የነበረው። አሁን ግን ሁሉም ሰው አውቋል። ይሄ ጉዳይ የብሩክና የሀይሚ ብቻ አይደለም። ሁሉም ተመልካች፣ ሁሉም ህዝብ ያውቃል። ስለዚህ ያን ሰው ከገባበት ገብተው አፈርደቼ እናስበለዋለን። ምንም የሚያሳስብ ነገር የለም። ግን ማለት ነው ሀሰን ራሱ ሀይሚና ብሩክ አንድ ላይ እንዲሆኑ የሚፈልግ አይነት ሰው አይመስለኝም። ማለት ሁኔታው ያስጠላል። ማለት ከዚህ በፊት ያደረገው ነገር ይበቃው ነበር። አሁን ላይ ራሱ የሚያሽቃብጠው ነገር ሲጀምር አይሰማም። ማለት ሀሰን ከመቼ ጀምሮ ነው እንዲህ የተቀየረው? ሀሰን ከመቼ ጀምሮ ነው እንዲህ መሆን የጀመረው? በእውነት ነው የምላችሁ እግዚአብሔርን ምንድን ነው እንደዚህ ያደረ አይሰማም። ሲጀመር ምንም ልትሉት የፈለጋችሁት ነገር አይገባው፣ የሚያስረዳበት መንገድ የሚያስጠላ። ከዛ የእሱ ሲገርመኝ ደግሞ አሁን የብሩክ ደግሞ ራሱ እያደረገ ያለው ነገር ራሱ በጣም የሚያስጠላ ነገር ነው። ማለት ሂድ ብላኝ ነበር እናት በልሃ ታዲያ በሰዓቱ ስንት ነገር ስንት ችግር አለባት፣ ስንት ጭንቀት አለባት። ከዛ ደግሞ አንተ እዚህ ምንድን ነው ምን ተፈጠረ፣ ምን ሄደ፣ ምን ወጣ እያልክ ታጨናንቃታለህ። ማድረግ ያለባትን ነገር አድርጋለች በሰዓቱ። እንዴ ትናንት በሰራችው ጥፋት ዛሬ ዘላለሟን ነው እንዴ ስትወቀስ የምትኖረው? ምን አይነት ነገር ነው ይሄ ነገር? የሚያስጠላ ነገር እኮ ነው። ቆም ብለህ ማሰብ አለብህ። ድሮም እኔ አሁን ይኸውላችሁ ብሩክንም አሁን ክፉ ነገር መናገር አልፈልግም። ለምን መሰላችሁ? ማለት ያጠፋን ሰው ጥፋተኛ ነህ ብለህ እስካልነገር ነው ድረስ ጥፋቱን ሊያምን አይችልም፣ ሊያውቅ አይችልም። ሀይሚም አጥፍታለች፣ ብሩክም አጥፍቷል። ሀይሚ ያጠፋችበት ህመሟን ብቻዋን መታመሟ ነው። ሌላ ምንም ጥፋት የለባትም። ህመሟን ለሰው ብላ የሆነ የታመመችው ብዙ ነገር እየሆነች ትምህርቷን እስከ ማቋረጥ ብዙ ነገር እስከ መሆን በቃ ታማለች ለራሷ ማለት ነው። ብሩክ ያጠፋው ደግሞ ቸኩሎ መሄዱ አገር ጥሎ መጥፋቱ ያን ያህል እስከዛ ድረስ የሚያደርስ ነገር ባይሆንም ማለት ትንሽ ቆም ብሎ ማሰብ ነበረበት ብዬ አስባለሁ። ለውሳኔ ቸኩሎ ነው እሱ የሚሄደውና አንዳንድ ሰዎች እንደውም ምን ሲሉ ማለት አሁን ላይ ብሩክንም እየተቸ ማለት አንዳንዴ ፍትሃዊ ሆነን መናገር ሀሳብ መስጠት አለብን ብዬ ነው የማስበው። ያው ትንሽ የውሻ ድምጽ አለ እንግዲህ ሊረብሻችሁ ይችላል። በጣም ይቅርታ አድርጉልኝ፣ በረንዳ ላይ ስላለውኝ ነውና ማሂ በቃ ሁለቱንም ለመረዳት እየሞከረች ነው ያለችው፣ ለማስማማት ነው። ከመጀመሪያውም ጀምራ እውነታውን ለማወቅ ፈልጋ ነው እየሰራች የምትገኘው። ማለት ያው ልዩነቶችን ቢኖሩ አለ አይደለ በቃ የሆነ ያ ነገር ተፈትቶ በቃ ተስተካክሎ አንድ እንዲሆን ነው እየፈለገች ያለችው። ከመጀመሪያ ጀምሮ ብዙ ዋጋም እየከፈለች ያለችው አሁን ላይ እውነት ለመናገር በሀይሚ ጭንቀት፣ በሀይሚ ህመም ስትታመም፣ በሀይሚ ጭንቀት ስትጨነቅ የነበረች እሷ ነች እና ሀሰን ራሱ በዛ መልኩ ተቀያይሮ ሌላ ሰው ሌላ ሀሰን ሆኖ ስናየው ስንጠብቀው በስመ አብ በጣም የሚገርም በቃ የሆነ ሌላ የማይታወቅ ሰው ነው የሆነውና ብቻ አስቸጋሪ ነው። አሁን ላይ እኔ ልል የምችለው ነገር ምንድን ነው፣ ሀሰንም ማሄም ብትሆኑ ሀሰን እኔ እንጃ ከሁለታቸው አሁን በዚህ ሰዓት ራሱ ምንም የሚያስፈልገው ነገር የለም። በቃ መራቅ አለበት ብዬ ነው የማስበው። ምንም እየጠቀመ አይደለም። እና ሀሰን ብሩክ ደግሞ ማለት ነው ላንተ ብላ ቢያንስ አሁን እውነታውን እንኳን ስታቅ ትንሽዬ እንኳን ልትራራላት አልቻልክም። ትንሽ እንኳን ውስጥ ሊራ ያሳለፋችሁትን ነገር እንኳን ትንሽ ለሰከንድ ራሱ ቆም ብላ አላሰብክም። እች ልጅ ታማለች። የታመመችው ራሱ ውሸቷ እንደሆነ ነው እያረካክት እያረክ የምትገኘው። አሁን ስለ ልጁ ነው እያወራች ያለች። ልጁን እንገለዋለን፣ ልጁን እንደዚህ እናደርግ፣ ምንም የምታደርጉት ነገር የለም ከዚህ በኋላ ሲጀመር ማለት ነው። ይኸውላችሁ ሀይሚ አውጥታ ስላላወራች ነው እንጂ ማወር እንደምታወራ ቢያቅ ኑሮ አፉን አይከፍትም ነበር ማለት ነው። ከዚህ በኋላ አውጥታ ስላወራች ማለት ነው እናንተ እስከምትሄዱ ራሱ አይጠብቅም። ሲጀመር አሁን ከዚህ በኋላ እየሰጋ እየፈራ ነው የሚኖረው። ካሁን ካሁን አጋለጠችው፣ ፎቶዬን አወጣችብኝ፣ ሚዲያ ላይ ቢወጣ ፎቶ ማለት ወንድ ከሆናችሁ ማውጣት አለባችሁ። ግን ደግሞ ማለት ነው አሁን ሀሰን በጣም የገረመኝን ነገር ልንገራችሁ። አንድ ውሸት ያገኘሁበትን ልንገራችሁ። ባለፈው ከሀይሚ ጋር ብዙ ነገር ሲያደርጉ አይቻለሁ። ብዙ ቀናት አብረው አይቻቸዋለሁ፣ አብረው ሆኖ ስለዚህ ምናምን አውቀዋለሁ ሲል ነበር። ከዛ ግን ደግሞ በሁለተኛው ቀን መጥቶ ማንነቱን ንገሪኝ፣ ማን ነው ልጁ፣ ማን ነው ማን አባቱ ነው ምናምን ሲል ነበረ ማለት ነው። ግን ልጁን ራሱ የሚያውቅ ነው የሚመስለኝ። አሁን ራሱ ማሂን አውቆ ሀይሚን እያጨናነቃት ነው ያለው እንጂ ሀሰን ስለ ልጁ በደንብ እንደሚያውቅ ነው እኔ የምረዳው። የምሬን ነው የምላችሁ። ለምን ከሀይሚ ጋር በተደጋጋሚ ሲያይ መቼስ አጣርቶ ስለሱ ሳያቅ ስለሱ ያለበትን አካባቢን ሳያይ ሳይረዳ አይደለም፣ ፎቶውን ሳያይ ሳያውቀው አይደለም። ያንን ነገር ሁሉ ሲከራከር ቆሞ ሲከራከር የነበረው ከሀይሚ ጋር ብዙ ነገሮች የሆኑት የተደራረሱት ምንም ነገር ሳያውቅ አይደለም። የሚያውቀው ነገርማ አለ፣ ግን አውቆ ነው እንደ አዲስ አሁን አሳዩኝ፣ ውሰዱኝ፣ ፍለጡኝ፣ ቁረጡኝ እያለ የሚገኘውና ብሩክም ደግሞ አንተ ምንም ማድረግ አትችልም። መማትም መመታታትም መደባደብ ምናምን አይጠበቅብም። በቃ መረዳት ካለብህ በዚህ ሰዓት አንተ አሁን ሀይሚ ጋር ራሱ ስትሄድ ካሜራ ደቅነ ለህዝብ እዩልኝ እዩልኝ ከምትል ኖሮ ማለት የእውነት ካሜራን አጠፋፍተ ያለብህን ችግር ልጅቷ ከእንቅልፏ ራሱ ተኝታ እንኳን ትንሽ እንኳን አላዘንክላትም። እኔ ጥፋቱን ጥፋት ነው የምለው። ብሩክን ወደዋለሁ፣ አከብሯለሁ። ግን ደግሞ እያደረገ ያለው ነገር ትክክል ካልሆነ ትክክል አይደለም ብዬ እናገራለሁ። ሀይሚም ጥፋት ስታጠፋ ትክክል አይደለሽም ብዬ እናገራለሁ። እና በዛ ሰዓት ያሁን ሁሉ ካሜራ ደቅነ አንተም ብሩክም ስትጮህባት ስትንጨናጩኖባት ነበረና የሚያስጠላ ነገር ነው ስታደርጉ የነበራችሁት። በእርግጥ አንተ እውነቱን ማወቅ ትፈልጋለህ፣ ያለውን ነገር እንድታስረዳህ ጠይቀሃታል ምናምን። ግን ደግሞ ፍቅር እንደዚህ አይደለም። ፍቅር ትዕግስት በጣም የሚፈልግ በጣም ያደላቸው እኮ ማለት ነው። ለአመታት ለአመታት ራሱ የሚጠባበቁ አሉ። በእውነት ነው የምልህ ያቺ ልጅ ያን መጥፎ ነገር እንኳን ብታደርግ ለአመታት የሚጠብቃት ይሄን ነገር የማታደርገው ውሸቷን ነው አልፈልግም ብላ እንኳን አባራው የሚጠብቃት ሰው አለ። ከልብ የምትወዳት የምታፈቅራት ከሆነ ይህን ውሳኔ አትወስንም ነበረ። ፍቅር ከምንም በላይ አስፈላጊና ከምንም በላይ በቃ ብዙ ነገሮችን የሚያሸንፍ ነገር ነውና በጣም ነው የታዘብኩና ቢያንስ ይሄ ጉዳይ የሁለታቸው ጉዳይ ነው፣ የሚዲያ ጉዳይ አይደለም። ቁጭ ብለህ በተረጋጋም ሀይሚዬ ይህንን ነገር አላወኩም ነገር ለካ ታመሻል፣ ለካ እንደዚህ ሆነሻል፣ ለካ በዚህ መንገድ ነው እንደዚህ ያሳለፍሽው፣ ያ ሁሉ ቀን ያ ሁሉ ጊዜ በቃ ደስተኛ የሆንሽ መስለሽ ፈገግ ስትይ የነበረው ይሄ ሁሉ መከራ ይዘሽ ነው ወይ ብሎ በስርዓት ቆም ብሎ አላደል የሆነ ቦታ ወስዷት ለብቻቸው ማውራት ሲችሉ ግን ካሜራ ወስዶ በተኛችበት ተነሽ ብሎ ተቀስቀስቅሷት ምናምን ነገር ነው የተፈጠረውና የሚያስጠላ ነገር ነው ያደረገው። ሀይሚ ደግሞ ያ ነገር ስላናደዳት ነው ሄደ ነበር ለምን መጣ አለችው። እውነቷን ነው፣ መቸኮል አልነበረበትም። ግን አንተ ጥፋተኛ ነህ፣ አንቺ ጥፋተኛ ነሽ የሚባባል ከሆነ ምንም የሚበርድ እሳት የለም። ግን እሷ ወይ ውሃ ወይ የሆነ አንዳችሁ እሳት አንዳችሁ ውሃ ነው መሆን ያለባችሁ ብዬ ነው የማስበው። እና ቢያንስ አንድ ሰው ይላችሁ ጥፋቱን የማያምን ሰው ማለት ነው እስከ መጨረሻው በጣም ራሱንም ሰውንም የሚጎዳ ሰው ነው። የምሬን ነው የምላችሁ ግን ጥፋቱን አምኖ ይቅርታ የሚጠይቅ ሰው ደግሞ በጣም ትልቅ ሰው፣ በጣም በቃ ፍቅርን የሚጨምር፣ በጣም በቃ ለሰው ልጅ ክብር ያለው ሰው ነው ብዬ ነው የማስበው። ና ብሩክ እውነት ለመናገር በጣም ተስማምቶ ተመቻችቶለት ደስ ብሎት በጣም አምሮበት ነው የመጣው። ሀይሚን ግን እዩዋት እንዴት እንደተጎሳቆለች፣ ያለቀሰችው እሷ፣ የታመመችው እሷ፣ የተበደለችው እሷ፣ የተገፋችው እሷ፣ በጣም ብዙ ነገር የሆነችው እሷ። ግን ትንሽ እንኳን ቆም ብሎ still still እያሰቡላት አይደለም። ሀሰንም ለራሱ ነው የሚያስበው። እኔ ምን አግብቶት በዚህ እኔ ማን ጠበቃ እንዳስቆመው አላቅም። የምሬ ነው ምላችሁ፣ በጣም ነው የሚያሽቃብጠው። አሁን ልጁን እንዲያረጋሉ ልጁን እንዳረጋሉ ምንም የምታረገው ነገር የለም። ህግ የተቀመጠበት የኖረ ያለበት ሀገር ነው የምትቀመጠው የተቀመጥኩ አይደል? ምንም የምታመጣው ታሪክ የለም አንተ ሲጀመርም ማለት ነው። ነግሬያችኋለሁ። የልጁ ጉዳይ ያለቀለት ጉዳይ ነው። በቃ ስለሱ ማውራትም ማሳብ መስጠት ምናምን አይጠበቅም። ከዚህ በኋላ ድራሹን ነው የሚያጠፋው። የምሬ ነው የምላችሁ። ፎቶን ሚዲያ ላይ በትነዋለሁ እንኳን ብትለው ማለት ነው። የምሬ ነው የምላችሁ ልጁ ምንም የሚያመጣው ታሪክ የለም። ስለ ልጇ ማውራት አይደለም ያለባችሁ አሁን ሀሰን ማድረግ ያለብህ ልጁን ፍለጋ ሳይሆን የሀይሚንና የብሩክን ፍቅር ፍለጋ ብትሄድ የተሻለ ነው ብዬ አስባለሁ። ካልሆነ ግን ከህይወታቸው ላይ ገለል በልላቸው። በጣም የሚያስጠላ ነገር ነው እያደረክ ያለው። ከመቼ ጀምሮ እንደዚህ እንደተቀያየርክ የሚያስጠላ ባህሪ እንዳመጣ ራሱ በጣም ግራ ነው የሚገባ። በጣም ተጫዋች፣ ቀልደኛ፣ በጣም ቁም ነገረኛ ልጅ እንደሆንክ ነበር የምናውቀው። ለሀይሚ ለሀሰን ለሀይሚ ለቡራ እንደምታስብ ነበር የምናውቀው። አሁን ላይ ግን በጣም የምታስብ እየመሰልክ ግን ህይወታቸውን ወዳልሆነ አቅጣጫ እየመራ የምትገኘው አንተ ነህና ይህን ነገር ብታቆም የተሻለ ነው ብዬ ነው ማስበው። እና ማሄ በጣም ከመጀመሪያ እስከ መጨረሻው ሲጀመር እውነቱን ሁሉንም ነገር ነግራታለች። ለምን እንደነገረቻት ልንገራችሁ። ቀርባ ስለጠየቀቻት፣ ህመሟን ስለተረዳቻት፣ ህመሟን ስለታመመችላት ነው። ለካ ትረዳኛለች ብላ ይህንን ነገር ሁሉ ልትተነፍስ የቻለችው ቀርባ ስላየቻት ነው። ብሩክም ያንን ነገር ማድረግ ነበረበት፣ መቸኮል አልነበረበትም። ከብሩክ በላይ ደግሞ ሀሰን ራሱ ሀይሚ ልክ እንደማያውቃት አላ ከጀርባ ያለው ነገር ምንድን ነው ምንድን ነው የሆነችው ብሎ እንኳን ጥያቄ ለመጠየቅ 5 ሰከንድ 5 ደቂቃ እንኳን ሊሰጣት አልቻለም። የምር ስታወራው ፈቃደኛ አይደሉም። ሲጀምር የሆነ ነገር ሀይሚን ራሱ ባለፈው ብሩክ ወደ ዱባይ ሲሄድ ሳያስጨርሳት ነው ሄደው። ብዙ የምትነግረው ነገር ነበረ፣ ልታወራው ነበረ። በቃ በጣም ሲያጨናንቃት ንገሪኝ ንገሪኝ ሲላት የሆነ ሰዓት ልትነግረው ነበር፣ ግን አቋርጦ እሷ ሳታውቅ ነው ተደብቋ ጥሏት የሄደውና ይሄ ራሱ የሚያስጠላ ነገር ነው። ፍቅር እንደዚህ አይደለም። የምሬ ነው የምላችሁ። ማንም አልጋ ባልጋ ሆኖለት የኖረ ሰው የለም። ፍቅር እኮ ፍቅርን የሚያስብለው መስዋዕትነት መከፋፈሉ ነው። የምታልፉበት መንገድ ነው። የምትመጡበት መንገድ ነው።
እንጂ እንደዚህ በቀልድ የሆነ ነገር ኮሽ ባለ ቁጥር እንለያይ፣ እንፋጣ፣ እንፈጫፈጭ፣ እንፈጣፈጥ የምትሉት ነገር ከሆነ ይሄ ፍቅር አይደለም። ማለትም ድሮም በቃ ለጥቅም ነው የተገናኛችሁት ማለት ነው። የሆነ ሰዓት ላይ ለጥቅም የሚገናኙ ሰዎች ፍቅር ፍቅር ያጫውታቸውና የሆነ ሰዓት ላይ የሆነ ፈተና ትንሽዬ ፈተና ስትመጣ ጥሎ መሮጥ ጥላ መሮጥ ይመጣል። ያ ነገር ያስጠላል። እና ሀይሚና ብሩክ እኔ እስከማውቀው በጣም በንጹህ ልብ የምትዋደዱ፣ እኔ እንጃ በፍቅር ራሱ ሳትጀምሩ በጣም የምትተሳሰቡ፣ በጣም ብሩክ እኔ ለሴት ልጅ በጣም ክብር እንዳለው ነው የማውቀው። አሁንም ያ ክብር አለ ብዬ ነው የማስበው። ስለዚህ ያ ክብር ካለ ደግሞ ሀይሚን አክብራት፣ ውደዳት። ያለውን ነገር የተፈጠረውን ነገር ቀርበህ አውራት። ምንድነው ያለው ነገር ብለህ ችግርህን ንገራት፣ ችግሯን ትንገርህ፣ አንድ ሁኑ። በቃ ይሄ ነው ልል የምችለው። ከዛ ውጭ ግን እንደዛ ነው እንደዚህ ነው እያላችሁ ያልሆነ ሰውም እያስገባችሁ ሶስተኛ አራተኛ ወገን እያስገባችሁም በፍቅራችሁ መሀል የማይሆን ነገር አታድርጉ እባካችሁ። ከእናንተ የእናንተን ፍቅር፣ የእናንተን አንድ መሆን፣ የእናንተን መተሳሰብ የምንፈልግ ብዙ ሰዎች አለን። በጣም በጉጉት የእናንተን መጨነቅ የማንፈልግ፣ የምር ከእናንተ እኩል የምንጨነቃለን። ስትጨነቁ ስታለቅሱም እንደዛው። ሀይሚ ያለችበት ሁኔታ ከባድ ሁኔታ ነው። ትምህርቷን አቋርጣለች፣ ታማለች፣ ቤቷ ውስጥ ነው ያለችው። የምሬ ነው የምላችሁ። ቤተሰቡ እንኳን ቀርቦ እየጠየቃት አይደለም ያለው፣ ማሄ ነች አጠገቡ ያለችው እስካሁንና እባካችሁ ይህን ነገር ማቆም አለባችሁ። ብሩክም ወደ ራስ ትመለስ። ልሄድ ነው ልሄድ ነው አትብል። በዚህ አጭር ጊዜ ውስጥ ምንም የጀመርከው ስራ አለ የለም። ሲጀምር ዋሽተ ነው። ምንም ስራዬን ጥዬ ነው የመጣሁት ለእሷ ብዬ ነው ና አትል። ለእሷ ብላ አይደለም የመጣው፣ ለፍቅር ስትል ነው። ውሸት ሁሉ ነገር ውሸት እንደሆነ ነው ወይስ ልጁን ተደባድበ ለመመለስ ነው የመጣው? የማይሆን ቃል አታውጣ ብሩክ። ለሚያልፍ ቀን የማያልፍ ቃል አትናገር። በቃ በጣም ማለት ደስ የማይል ነገር ስላየውብ ነው። ማሂንም እንዲህ አትጩሁባት። በቃ ለሁለት እንዴ ያጨናንቋታል እንዴ! ትናንትና ሀይሚን በዛ መልኩ ጩሆ ተናደው ተበሳጭተው ምናምን አስጮኋት ወጣውን ደግሞ ማሂን እንዴ ምን ታርጋችሁ እሷ በቃ አትጃጃሉ። በቃ ይሄን ነገር አቁም እንዴ! ፍቅርን ለማዳን መምጣት ነው ያለብህ እንጂ ሰው ለመማታት ለመደባደብ አይደለም። ነገርኩ እኔ ለልጁ እኔ ራሴ በቀዋለሁ። ሌላ ምንም ተጨማሪ ሰው የሚያስፈልግ ግን አንተ አሁን ፍቅርን ለማዳን ሞክር። ተስፋ አታስቆርጣት ለሀይሚ ራሱ ማለት ነው። ከካሜራ ውጭ ማውራት ያለብን ነገር አውራ። የምሬ ነው። ከካሜራ የወጣ ነገር አይሰረዝም፣ አይደለት። ለአፋችሁ ለምትናገሯቸው ነገር ሁሉ ጥንቃቄ ማድረግ አለባችሁ ብዬ ነው የማስበው። የሚያስጠላ ነገር አታድርጉ። በኋላ ወይኔ ብትሉ ምንም የምትመልሱት የምታስተካክሉት ነገር አይኖርም እና ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለና ቆም ብሎ ማሰብ፣ ቢያንስ እንደው ስላሳለፋችሁት የፍቅር ታሪክ፣ ስለመጣችሁበት መንገድ የሆነ ነገር አስብና ልትራራ ይገባል ብዬ ነው የማስብ። ያንን ነገር አስታውስ። በቃ ሁሉም ነገር የሚፈታው የሚያስተካክለው ያ ነገር ነው። ይሄ ነው ሀሳቤ። ብቻ አመሰግናለሁ።